ጋሽ በቄ፣ እንግዲህ ስለ ሀገር ጉዳይ ስላወራን ስለ ቤተ ክርስቲያንና ስለ ሀገር እናወራ። ከዚሁ ቀጥሎ በዚሁ ቀጥዬ አንደኛው ጥያቄ የቤተ ክርስቲያን ሚና በፖለቲካና በሀገረ መንግስት ግንባታ ምን መሆን አለበት ብለህ ታምናለህ? የኢትዮጵያ ወንጌላውያን ቤተ ክርስቲያን በኢትዮጵያ ሀገረ መንግስት ግንባታ ውስጥ አላት ተብሎ የሚጠቀሰው role ምንድን ነው? ሌሎች ቤተ እምነቶች የተለያየ ትላልቅ እንትኖች ላይ እኛ በዚች ሀገር ይሄን ያደረግነን፣ ይሄን ያደረግነን፣ ይሄን ያደረግነን እያሉ portion ሲወስዱ እናያለን። እና የኢትዮጵያ ወንጌላውያን ያደረገችው በዚህ ሀገረ መንግስት ግንባታ ላይ አጠቃላይ ከታሪክም ከምንም ያላት role ምንድን ነው? እና የቤተ ክርስቲያን ሚና ምንድን ነው? ዛሬ ላለ ያለችዋን ቤተ ክርስቲያን በፖለቲካው በሀገሩ።
ወንጌላዊቷ ቤተ ክርስቲያን እስካሁን በዚህ ረገድ ጎላ ብላ ወደ front አልወጣች ቢሆን ለእኔ normal ነው። እድሜዋ አጭር ነው። እዚህ ሀገር እድሜዋ አጭር ነው። አማኞች፣ evangelical አማኞች ሊመጡ የጀመሩት በአጼ ቴዎድሮስ ዘመን ማለት እንችላለን። በአጼ ቴዎድሮስ 18 ምናምን መጽሐፍ ቅዱሱም ወደ ህዝቡ ወደሚነጋገርበት ቋንቋ ወደ አማርኛ የተመለሰው በዚያ ዘመን፣ ከዚያ በፊት አልነበረም። በግዕዝ ነው የነበረው ከዚያ በፊት። እና አጭር ነው እድሜያችን ልልህ ብዬ ነው። በአጼ ቴዎድሮስም በዳግማዊ ሚኒሊክም ነበሩ፣ አንዳንድ ሰዎች ነበሩ። ይህ ጥቂት ናቸው፣ በጣም በጣት የሚቆጠሩ ሰዎች ነበሩ። እንደዚህ በይፋ ቤተ ክርስቲያን ወደ መሆን እናውቃቸዋለን እኮ። አሁን እንግዲህ ትልቋ መካነ ኢየሱስ ነች። መካነ ኢየሱስ ነች ወደዛ ገደማ የመጣችው። መጀመሪያ ፈቃድ፣ ወንጌል የመስበክ ፈቃድ፣ ቤተ ክርስቲያን የመባል ፈቃድ ምናምን ጠይቃ በሕግ ምናምን የጀመረችው እሷ ነች። ከእሷ ደግሞ ቀጠል ብለው፣ ትንሽ ቀጠል ብለው ደግሞ መጥምቃውያኑ ቃለ ሕይወት SIM እነሱ መጡ። በአብዛኛው ወደ ደቡብ ነው የነበሩት። ከዛ እንግዲህ አድቬንቲስቶቹም መጡ። እነሱ ደግሞ ወደ ሰሜን ነው እንትን አድርገዋል። እነሱ ተከፋፍለዋል፣ ምድሪቱን ተከፋፍለዋል። መካኒሶቹ ወደ ምዕራብ ነው የገቡት። ሲመጡም ወደ ምዕራብ ነው። የተለያዩ Lutheran missions ማለት ነው። የጀርመን፣ የስዊድን፣ የፊንላንድ፣ የዴንማርክ ምናምን ምናምን ናቸው ሉተራውያን እነሱ ናቸው። እና ወደ ምዕራብ ኢትዮጵያ ነው የሄዱት። ወደ ኢሉባቦር፣ ወደ ወለጋ ምናምን ነው የሄዱት። እነዚህኞቹ SIM ኦቹ ደግሞ ከወደ አሜሪካ ነው የመጡት። 1920 ነው ይመስለኛል፣ 20፣ እነ ዶክተር ላምቤ ምናምን እነሱ ወደ ደቡብ ነው የሄዱት። ከምባታ፣ ሀዲያ፣ ወላይታ፣ ጋሞ፣ ጎፋ፣ ሲዳማ፣ ጌዴኦ ምናምን ምናምን። አጭር ነው እድሜያችን ልልህ ነው። በመንግስት ደረጃ መንግስትን እንትን በማድረግ አሁን ባልከው የተጠቀምክበት ቃል አለ፣ የሆነ ሀገረ መንግስት ግንባታ ባልከው ነገር ይህንን ያክል ለማለት ጊዜው እድሜው አልነበራቸው። In fact ቶማስ ላምቤ የ SIM ኦቹ እንትን ማለት ነው። እሳቸው እንዳውም በጣሊያን ጊዜ ለጣሊያን እንትን ብለሃል፣ ለጣሊያን ወግነሃል ምናምን ምናምን ተብለው ኢትዮጵያ ውስጥ አይመስለኝም፣ ውጪ ነው ይመስለኛል፣ ታግደዋል። ኢትዮጵያዊ ነበር ዜግነታቸው፣ ዜግነት ወስደው ነበር የኢትዮጵያ መንግስት ዜግነት። በኋላ ግን የጣሊያንን መንግስት ደግፈዋል ምናምን ተብለው ዜግነታቸው ተወስዶባቸዋል። ወደ ኢትዮጵያ መግባት ተከልክለዋል። ከዚያ በኋላ ከጣሊያን ወረራ በኋላ ወደ ኢትዮጵያም አልገቡም እና ይህን ያህል የምንናገረው ነገር የለንም ነው ምለው። ይህን ያክል አገር ግንባታ ውስጥ የቆዩት ሰዎች ምናልባት የሚሉት ምናምን ምናምን ይኖራል። ግን እኔ ዝም ብሎ ሳየው ይህን ያክል ብለን አንድ ሁለት ብለን ልንቆጥረው የምንችለው ነገር ያለን አይመስለኝም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እሷ የረዥም ዘመን እንትን ስላላት በአገረ መንግስት ግንባታ እሷ she was there ከመጀመሪያው ጀምሮ። አንዳንድ ጊዜ፣ አብዛኛውን ጊዜ በአሉታዊ ያነሷታል፣ በአሉታዊ የሚያነሷት አሉ።
አንድ አይነት አርጋለች፣ ምንድን ነው፣ አህዳዊ አርጋለች ብለው ሀገሪቱን በሱ ይመስለኛል።
በሱ የሚያነሷት አሉ፣ እሱ የሚያነሷት አሉ። ግን በሱም ሆኖ ደግሞ በአሉታዊ ጎን የሚያነሷት አሉ። ዳግማዊ ሚኒሊክ እንግዲህ አሁን ኢትዮጵያን አንድ አደረጉ የሚባሉት እሳቸው ናቸው። ከመሳፍንት ዘመን በኋላ፣ በመሳፍንት ዘመን ተበታትና የነበረችውን ኢትዮጵያ እንደገና አንድ አደረጓት የሚባሉት ዳግማዊ ሚኒሊክ ናቸው። እና እሳቸው ይሄንን አገር የማቅናት ስራ ሲሰሩ፣ ወደ ምዕራብ ሲዘምቱ፣ ወደ ምስራቅ ሲዘምቱ፣ ወደ ደቡብ ዝም ብሎ ነው የነበረው። መሳፍንት ነበሩ በየቦታው የነበሩ። ሲዘምቱ ቤተ ክርስቲያኗ አብራቸው ዘምታለች። አብራቸው ዘምታለች። መኳንንቶቻቸው፣ የጦር አዛዦቻቸው ሁሉ የቤተ ክርስቲያኗ ልጆች ነበሩ። እና እሷ እኛን እንትን በማድረግ፣ በመጨቆን ምናምን በማድረግ ምናምን በማድረግ፣ ተገዢ በማድረግ ምናምን ምናምን ቤተ ክርስቲያኗም እጇ አለበት በሚል መንግስቱንም አኩርፈው ቤተ ክርስቲያኗንም አኩርፈው የነበሩ ሰዎች አሉ። እና እኛ ከዛ ተርፈናል። ኤቫንጀሊካሎቹ ከዛ አልነበርንም፣ ያን ጊዜ አልነበርንም፣ በኋላ ነው የመጣነው። ተርፈናል እንጂ።
አሁን በጣም ከሀገር ፖለቲካ ጋር ስማችን በደንብ ይነሳል። ምናልባት ጥቂት የወንጌላውያን ሰዎች መሪ ስለሆኑ ሊሆን ይችላል። እና ደግሞ ሌላ የሚመስለኝ ቤተክርስቲያን ልምዱ ስላልነበረን፣ ከዚህ በፊት ለእንደዚህ exposure ስላልነበረን፣ ገና እንግዲህ ከስደቱ ዘመን ከዚህ የኢህአዴግ ዘመን መጣ፣ ወደ ማምለኩ መጣን። እምብዛም ሀገር ጉዳይ ላይ መሳተፍ ፖለቲካው ላይ ብዙ የለንም። ከቅርብ ጊዜ ወዲህ ያ exposure ሲመጣ manage ማድረጉ የቸገረን ይመስላል።
እኛ የምንታወቀው ለስልጣን በመገዛት ነው የምንታወቀው። ጴንጤዎቹ ለስልጣን በመገዛት፣ ኤቫንጀሊካሉ ሁሉ ልልህ አልደፍርም። ጴንጤዎቹ በተለይ ግን ወጣቱ ከእንትን በደርግ ዘመን ምናምን በኋላ ምናምን የመጣ ነው። ለስልጣን በመገዛት ነው የምንታወቀው። ስለዚህ አንተ አሁን የምትለው የትኛው እንደሆነ ምናምን አላውቅም። ግን ደግሞ እንደሱም ሆኖ ሆኖ ከሆነ ይህን ያህል እንግዳ ሊሆንብን አይገባም በእውነት።
የቤተ ክርስቲያንና የመንግስት ግንኙነት ግን ምንድን ነው መሆን ያለበት? እንደ መጽሐፍ ቅዱስም ያው ህገ መንግስቱ ራሱ ያው መንግስትና ቤተ ክርስቲያን የተለያዩ እንደሆነ ይናገራል በደንብ ደንግጎ አስቀምጧል።
ብሏል። ልክ ነው፣ ልክ ነው።
ስለዚህ ምን ድረስ ነው፣ እንዴት ነው መሆን ያለበት?
በቃ አሁን እንደደነገገው ነው፣ እንደደነገገው።
እንደዛ ነው ዛሬ ያለችው ቤተክርስቲያን እንደዛ ነው።
አዎ፣ individuals አሉ። ድሮም ነበር። ድሮም በመንግስት ስራ ላይ ምናምን ምናምን የነበሩ፣ ሚኒስትርም የነበሩ ምናምን ምናምን ነበሩ። ሃይማኖታቸውን አልነበረም እዛ ሆነው እንትን የሚያደርጉት። በማማከር ጊዜ ምናምን ምናምን አንዳንድ ነገር here and there ሊናገሩ ይችላሉ፣ ሀሳብ ሊሰጡ ይችላሉ። ግን እምነታቸውን እንትን እያደረጉ አልነበረ። የመንግስት ስራ ነው እየሰሩ የነበረውና ትክክል ነው ህጉ። ሃይማኖትንና መንግስትን አገርን ለይቶ መንግስትም በዛ ውስጥ አይገባም፣ ቤተክርስቲያንም በዚህ ውስጥ አትገባም ማለቱ ትክክል ነው። በ theory ድሮም ነበረ። በ theory ግን ውሸት ነበረ እሱ። በ theory የነበረው ድሮ በነገስታቱ ዘመን የነበረው ውሸት ነበረ። እንትኑ ነበረ ግን እውነት አልነበረ።
ሌሎች ግን ጋሽ በቄ፣ ሌሎች ይህንን ጉዳይ ሲከሱ በደንብ ይስተዋላል። ሲከሱ ማለት ሌሎች ከኛ ቤተ እምነት ውጭ ያሉ ሰዎች አሁን ልክ mention እንዳረከው የተወሰኑ ሰዎች በመንግስት ቦታ ላይ ፕሮቴስታንት የሆኑ ስላሉ፣ ያው ሌላ ቤተ እምነት እንዳለ ሆነው ያለውን መንግስት የፕሮቴስታንት መንግስት የማድረግ አንደኛ፣ ከሱ ባለፈ ደግሞ ምንም ነገር ሲደረግ ጊዜው የእናንተ ነው፣ ጊዜ ጴንጤ ነው የሚል ትርክት አለ። መጥፎ ትርክት ስለሆነ ነው። የተለያየ ጊዜ እጠይቃለሁ እንደዚህ። ያው አንተም እኔም እንደምናምነው ኢትዮጵያ ውስጥ ሁሉም የመረጠው መንግስት አለ። ኦርቶዶክሱም፣ ሙስሊሙም፣ ዋቄፈናውም፣ ፕሮቴስታንቱም የመረጠ፣ በምርጫ የተመረጠ መንግስት አለ። የፖለቲካ ርዕዮቱን አቅርቦ የተወዳደረ እንጂ በሃይማኖት እንትን ያልተመረጠ ማለት ነው። ስለዚህ ያው የመጣንበት መንገድ ሊሆን ይችላል። ይሄ የሆነን group label ማድረግ፣ አንድ ስልጣን ላይ ሲይዝ በብሔር በሃይማኖት categorize ማድረግ፣ በፊት በብሔር ነበር፣ አሁን ደግሞ በሃይማኖት ነው። ይሄ ለወደፊት genocidal alert ነው እኔ ብዬ አምናለሁ። እንደዚህ ነገሮች የሆነ የሚደረገውን ድርጊት ከእምነት ጋር ከብሔር ጋር ምናምን ማያያዝ ሌላ ጊዜ ለሌላ ነገር መጠቀሚያ ነው። ማህበራዊ ሚዲያ ላይም እንደዚህ ነገር በጣም circulate ይደረጋል። ስለዚህ ቤተክርስቲያንና መንግስት የሚለውን ያነሳው concern ኤ ምናልባት እኛም ሳናቅ እላፊ ሄደን ይሆን የሚል አንደኛው concern ኤ ነው። ግን ሁለተኛ ልክ ያልሆነ ይሄ አስተሳሰብ ስላለ ነው እየጠየኩ ያለሁት። ያለው መንግስት እንደዛ ስላልሆነ ያንተን ምልከታ ንገረኝ።
ይኸው ነው ያለው መንግስት። ከ2014 መጀመሪያ ጀምሮ፣ 2014 ይመስለኛል ምርጫ ያደረግነው። እኔም መርጫለሁ። ለመጀመሪያ ጊዜ ምርጫ አላውቅም። በጃንሆይ ዘመንም ምርጫ ነበር፣ የፓርላማ አባል ይመረጥ ነበር፣ አልመረጥኩም። በደርግ ዘመንም ይመረጥ ነበረ፣ አልመረጥኩም። አሁን ግን መርጫለሁ። For the first time ማለት ነው።
ለምንድን ነው የመረጥከው?
በጣም ተሽሎኛል ከቀደሙቱ። በጃንሆይ ዘመን ከነበረው ምርጫ፣ በደርግ ዘመን ከነበረው ምርጫ ይሄኛው በጣም የተሻለ ነበረ። በጣም ዴሞክራቲክ ነበረ። Perfect ነው አልልህም፣ ሊሆን አይችልም። ወደፊትም ይሆን እንደሆነ እርግጠኛ አይደለሁም። Perfection ምድር ላይ ከማንም አልጠብቅም። ግን ምርጫ ለማድረግ የሚያስደፍረኝን ያክል ዴሞክራቲክ ነበረ፣ ዴሞክራቲክ ነበረ። ወጥቼ እኔም ተሰልፌ መርጫለሁ ብልጽግና። ግለሰቦች ነበሩ የምንመርጣቸው መሰለኝ፣ አይደለም? ያኔ ፓርቲ ነበረ የምንመርጠው።
አሁንም ግለሰቦችን ነው።
አዎ፣ ግለሰቦችን፣ አዎ።
ግን overall የብልጽግና
ብልጽግና ነበር። አዎ። እና እንደሱ አድርጌያለሁ እና ነው ያለው።
የመረጥከው መንግስት ነው ያለው።
እና ይሄ ሀሜቱ ምንም ground ያለው አይመስለኝም። ድሮ ግን የነበረው ስለነበረ የዚያ ሰዎች ትንሽ እንትን ሆኑ፣ scared ሆኑ ይመስለኛል። ሌላ አይነት የመጣ ምንም የመጣ የለም። ጠቅላይ ሚኒስትሩ የፕሮቴስታንት እምነት ተከታይ ከመሆናቸው ውጪ ሌላ ምንም የመጣ ነገር የለም። ድሮውም ውስጥ evangelicals ነበሩ፣ ቁጥራቸው ብዙ አልነበረም፣ እርግጥ ነው። ካቢኔው ውስጥ፣ ምክር ቤቱ ውስጥ ምናምን ምናልባት የአሁኑን ያክል ብዙ ላይሆን ይችላል። አልቆጥርም፣ ሙከራ አላደረግኩም። ግን የአሁኑን ያህል የሚያክል አይመስለኝም። ግን አንድ ሰው እዛ ጋር ስለተቀመጠ በዛ brand ማድረግ መንግስቱን በሙሉ fair አይመስለኝም። አዎ፣ ሙስሊሞች አሉ እዛ ውስጥ፣ ፕሮቴስታንቶች አሉ፣ ኦርቶዶክሶች አሉ፣ all sorts አሉ። የማያምኑ ሰዎች ይኖራሉ ይሆናል። እና ዝም ብሎ እነዚህ ምናምን የሚለው ነገር ይሄ የጅምላ ፍረጃ ጥሩ አይመስለኝም። እንዳልከው አደጋም አለው፣ አደጋም አለው። የሆነ group ን እንትን ውስጥ ያስገባል፣ የሆነ ኢላማ ውስጥ ምናምን ያስገባልና እውነት አይመስለኝም። እሱ ደግሞ እናየዋለን። ይሄኛው መንግስት አሁን open የሆነ መንግስት ነው። የሚያደርገውን ሁሉ፣ የሚመክረውን ነገር ሁሉ ይዘከዝክልናል።
የዚህ መንግስት በጣም ደጋፊ ነህ ሳይ በጣም ዲሞክራቲክ ነው በጣም።
ደጋፊ ነኝ። አዎ። No question about it, no question። ምን እኔ
I mean የሚከሰስበት እንደው issue ኣችን ርዕሳችን ስላልሆነ እንጂ በጣም ዴሞክራቲክ አይደለም፣ ግልጽ አይደለም፣ አምባገነን መንግስት እየሆነ ነው ተብሎ የሚወቀስ መንግስት ነው።
የድሮውን የማያውቁ ናቸው እንዲህ የሚሉት። ድሮ እንዴት እንደነበርን የማያውቁ።
ድሮ በእናንተ እድሜ አናውቅም፣ ግን በእኛ እድሜ ደግሞ
በኢህአዴግም ዘመን፣ በኢህአዴግ ዘመን መንግስቱን እንደዚህ እንደፈለገ ሰው እንደዚህ ይናገር ነበር። እንደዚህ የጽሁፍ መብት ነበረ። እንደዚህ የነፃ ንግግር መብት ነበረ።
ዘመን 97 ዓመተ ምህረት ምርጫ ተደርጓል። እኔ የማውቀው የመጀመሪያ ምርጫ ማለት ነው።
አዎ፣ ግን ያን ዕለት ሁሉ ማታውን ግን የሆነውን ታውቃለህ? ያን ዕለት ማታውን ህጎች ተለውጠዋል።
ሁለት ያለ አንዱ ጣት ይቆረጣል ተባለ።
እሱን ማለቴ ነው።
እሱ እንዳለ
ተቆርጧል። ደግሞ የተቆረጡ ጣቶች አሉ።
ነበሩ።
አሁን የለም፣ አሁን የለም እሱ።
ለማለት አያስደፍርም። የአፍሪካ ፖለቲካና የኢትዮጵያ ፖለቲካ አሁንም ብዙ የታሰሩ ጋዜጠኞች አሉ። በየሀገር ቦታው ጦርነት ነው ያለው። እንደው ከርዕሳችን ጋር ባይገናኝም ምርጫ ዲሞክራቲክ ነው ለማለት ብዙ ኃይላት የተወዳደሩበት አይደለም። ምክንያቱም የምርጫው ላይ የነበሩ የተወሰኑ
ያሉት በጊዜው ራሳቸውን ወደፊት ያመጡት እድል አግኝተዋል።
ምርጫ ምህዳሩ ሰፍቶ ብዙ ፖለቲካ ተቃዋሚ ፓርቲዎች ርዕዮታቸውን አቅርበው ብዙ አማራጮች ሰምተን የመምረጥ እድሉ ሲኖር እሱን እንትን ይላል እና
ጥሩ ነበረ ቢሆን እንደዛ፣ ግን አልነበረማ። It was not there። የሌለ ከየት ይመጣል?
ባለው ነገር ዲሞክራቲክ ነበር ነው ያንተ።
አዎ፣ ባለው under the circumstance፣ አየህ፣ ባለው ሁኔታ ውስጥ። እና እኔ ከዛ በፊት
Democratically የተመረጠ መንግስት ነው ብዬ አምናለሁ። ግን አንተ በደንብ ደጋፊ
ምንም ችግር የለውም። መብትህ ነው፣ መብትህ ነው።
እንግዲህ እንደዚህ ነገር መናገር እዚህ ሀገር ከባድ።
ምንም ችግር የለውም። ከኔ ጋር ነው ምን የምትናገረው? አዎ፣ እኔ ዴሞክራት ነኝ። እኔ ዴሞክራት ነኝ።
Audience ኦቻችን ላይሆኑ ይችላሉ።
ምንም አይደለም፣ ምንም አይደለም። Risk ኡን እንወስዳለን። እንትን አይበሉን እንጂ፣ አይፍለጡን እንጂ።
እንዲሁም ብልጽግና በጣም ደጋፊ ነህ ነገርከኝ officially።
ልትለኝ ትችላለህ። አሁን ሌላ ምን አለ?
ምንም የለም።
አሁን ሌላ ምን አለ? አየኸው፣ እኔ አሁን የሚያሰጋኝ ልንገርህ። አሁን እኮ 2018 ላይ ምርጫ ይደረጋል።
ምርጫ ይደረጋል።
ማነው አማራጭ የሆነው የሚቀርበው? ያሳስበኛል።
ነፍጥ ይዞ ሁሉም
በቃ ሁሉ በጫካ ነው ያለው። እንዴት ነው የምንሆነው? እሱ በጣም ያሳስበኛል። ያለው አንድ ብቻ ነው እንግዲህ። ለዚህ ነው ያው ብልጽግና የሆንኩት። አሁን አዝናለሁ፣ በጣም ያሳስበኛል፣ በእውነት ያሳስበኛል።
የጠቅላይ ሚኒስትሩ ፓስተር አይደለም አይደል ጋሽ በቄ?
ጠቅላይ ሚኒስትሩ የኔ ፓስተር ናቸው። Actually የምሬን ነው የምልህ፣ የኢትዮጵያ ፓስተር ናቸው ልልህም እችላለሁ። እንደዛም ልልህ እችላለሁ። ለምን አሁን በዓላት ሲደርሱ ምናምን ከቃለ እግዚአብሔር ጠቅሰው ለኢትዮጵያ ሕዝብ በሙሉ ንግግር ያደርጋሉ። በውጭም ላለው አገር ውስጥም ላለው። That's the pastor's job, that's what he's doing። ጥሩ ነው። I like it። ጥሩ ነው፣ ጥሩ ነው። ከመጽሐፍ ቅዱስ ጋር አያይዘው በሙስሊም በዓላትም ላይ ምናምን መንፈሳዊ need ኣችንን ለመሙላት ይሞክራሉ። እኔ እሱ ወዳለሁና እኔ አይደለሁም ፓስተራቸው፣ እሳቸው ናቸው ፓስተሬ። አዎ፣ የህዝቡ የሀገሩ በሙሉ።
ከዚህ በፊትም እንዲሁ ስለጠየቁ ሲባል ስለምሰማ የእሳቸው ብቻ አይደለም፣ ብዙ እኔ icon ሆኖ ፊት የሚመጡ ሰዎች ወሬ ይሁን ጋሽ በቄን ያስተማራቸው ያጠመቃቸው ፓስተራቸው ነው ይባላል።
ማን ናቸው?
እኔ አሁን የእንትናን ሲባል ሰምቻለሁ፣ ዘሪቱን ሲባል ሰምቻለሁ።
ዘሪቱ ታዲያ ሀገር መሪ አይደለችም።
አይደለችም። Icon የሆኑ ሰዎች ነው ያልኩት።
አዎ፣ እኔ ቤተክርስቲያን ነው የተጠመቀችው። እኔ ቤተክርስቲያን ነው የተጠመቀችው። መሰረታዊ የክርስትና ትምህርት እኔ ነኝ ያስተማርኳት። እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
ዘሪቱም ጠቅላይ ሚኒስትር ዶክተር አብይ ጋሽ በቄ ፓስተር ነው የሚባል ስለተሰማው እኔ ጠየቁ።
የቤተክርስቲያን አባል ናቸው ከቀድሞ ጀምሮ።
ናቸው
አዎ፣ ከቀድሞ ጀምሮ የቤተክርስቲያን አባል ናቸው። እንደ ቤተክርስቲያን ምእመንና እንደ ቤተክርስቲያን መጋቢ እንተዋወቃለን። በቃ ይሄው ነው፣ ይሄው ነው። ከሳቸው በፊት የነበሩትን ጠቅላይ ሚኒስትር ከለቀቁ በኋላ፣ ከታሰሩ በኋላ እሳቸውንም አውቄያቸዋለሁ። ታምራት ላይኔ፣ ታምራት ላይኔ እኔ ቤተክርስቲያን ነው የተጠመቁት። በኋላ እኮ ተጠመቁ። ወህኒ ቤት እያሉ ጌታን አገኙ። ጌታን አገኙ። ታስረው እያሉ እኔ እግዚአብሔር እድሉን ሰጥቶኝ እሳቸውን አገኛቸው ነበረ። መንፈሳዊ ነገር እንጫወት ነበረ። እንደዚህ እዛና ማዶና እዚህ ማዶ ሆነን በመካ ድሮውን ከርቼሌ ትዝ ይልሃል? የድሮ ወደ እንትን ሳይሄድ በፊት፣ ወደ ቃሊቲ ሳይሄድ ግርግዳ አለ፣ በዛ በኩል ግርግዳ አለ፣ በዚህ በኩል ግርግዳ አለ። እሳቸው በወዲያኛው ግርግዳ ጋር ቆመው እኔ እዚህ ቆሜ መንፈሳዊ ነገር እንነጋገራለን።
የት ማለት ነው?
ከርቼሌ፣ ይሄ ከርቼሌ። አዎ።
ታስረህ ነበር አንተ?
እኔ አልታሰርኩም። ልጠይቃቸው ሄዳለሁ እንጂ አወቅኳቸዋ፣ አወቅኳቸው። በቃ ተዋወቅን። ስለዚህ ሲመቸኝ ሲመቸኝ ጊዜ ሳገኝ ወህኒ ቤት ሄዳለሁ ልጠይቃቸው። መጽሐፍ አውሳቸዋለሁ። ያነባ voracious reader ናቸው እሳቸው። መጽሐፍ እንደ ጉድ ነው የሚያነቡት፣ እንደ ጉድ። አንድ መጽሐፍ እኔ ያዋስኳቸውን መጽሐፍ አዋስኳቸው፣ በኋላ እንደውም ገዝቼ ያመጣሁላቸው ይመስለኛል ከአሜሪካ። በጣም ጥሩ ጥሩ መጽሐፍ The Case for a Creator የሚል። እሳቸው ኮሙኒስት ናቸው፣ ኮሙኒስት ናቸው። ኮሙኒስቶች ደግሞ በሙሉ atheist ኦች ናቸው። እና በሆነ በሆነ አድርጎ እግዚአብሔር ወደ ራሱ አመጣቸው እና ይህን መጽሐፍ ሰጠኋቸው። በፊት አዋስኳቸው፣ አነበቡ። መጽሐፉን እንደወደዱት ሲናገሩ ሰማሁ። በኋላ I think ገዝቼ አመጣሁና አንድ ሰጠኋቸው ይመስለኛል። እና ከተፈቱ በኋላ ከጠቅላይ ሚኒስትሩ ጋራ የመገናኘት እድል ነበራቸው። ከክቡር አቶ መለስ ዜናዊ ጋራ የትግል ጓዶች አይደሉም?
ጓደኞች እኮ ናቸው። እና ተገናኙ እና መጽሐፉን ሰጠኋቸው ብለው ነገሩኝ ለኔ።
ለጠቅላይ ሚኒስትር መለስ?
አዎ፣ እኔ የሰጠኋቸውን መጽሐፍ ለጠቅላይ ሚኒስትር መለስ ሰጠኋቸው ብለው ነገሩኝ። እናሳ ይሄ ነው ወይ አንተን የለወጠህ ብለው ጠየቁኝ። ይሄ ነው ወይ አንተን የለወጠህ ሲሉኝ አንብበው አንብበው አንተ አንብብና ይኸው ምናምን አልኳቸው ምናምን ብለው ነግረውኛል።
ጠቅላይ ሚኒስትር መለስን አግኝተሃቸዋል?
አላገኘኋቸውም። የት ብዬ ነው የማገኛቸው?
ጋሽ በቄ፣ ጠቅላይ ሚኒስትር ዶክተር አብይ ምን አይነት ባህሪ ያለው ሰው ነው? እንደ ማንኛውም እንደሚያውቀው ሰው፣ እንደ church አሁን ስልጣን ላይ አብረው የሚሰሩ ሰዎች የተለያየ definition ሚዲያ ላይ ሲናገሩ እንዲህ ሰው ናቸው፣ እንዲህ ሀገር ይወዳሉ፣ እንዲህ ያደርጋሉ። ከዛ ደግሞ ተቃዋሚዎቻቸው ደግሞ ስለሳቸው በደንብ አድርገው የሚያወሩት አለ። አንተ እንደሚያውቃቸው ሰው በመንፈሳዊም ከዛም በኋላ ታገኛቸዋለህ ብዬ አስባለሁ። ደግሞ ትደግፋለህ ርዕዮታቸውን። ስለዚህ ምን አይነት ሰው ናቸው?
በጣም ያስገርሙኛል፣ እገረማለሁ። በጣም ያስገርሙኛል። መጽሐፍ ቅዱሳዊ በሆኑ መርሆች፣ መርህ ታውቃለህ አይደለም? Principle፣ biblical በሆኑ principles የገዛ ህይወታቸውን የገዛ አሰራራቸውን ሁሉ ለመምራት በጣም ጥረት ያደርጋሉ። እንደው የምለውን እንዴት አድርጌ እንደማስረዳህ ነው የሚቸግረኝ። በጣም በ biblical principles የበደላቸውን ሰው ይቅር ለማለት ፈጣን ናቸው። ያው ታውቃለህ አንተ፣ እሱ አንተም ምሳሌ ልጠቅስልኝ ትችላለህ። የበደላቸውን ሰው ትቻለሁ፣ በሙሉ ትቼዋለሁ ለማለት እኔ እንደዛ አይነት ፍጥነት ያለኝ አይመስለኝም። በደለኝ የምለውን ሰው በቃ ለመተው፣ ከልቤ ከእውነት ለመተው እኔ የእሳቸውን ያህል ፍጥነት ያለኝ አይመስለኝም። ደግሞ ከልባቸው ነው፣ sincerely ነው። አይቻለሁ። ይሄንን አገር ሁሉ አይቶታል። አገር ሁሉ አይቶታል። አሁን አንድ example ብቻ ወደ አእምሮዬ አሁን የሚመጣ ልጥራልህ። አቦይ ስብሃት፣ አቦይ ስብሃት አሁን የ TPLF አባት ናቸው። የ TPLF አባት፣ እዛ ያሉት politicians ወጣቶቹ ምናምን ሁሉ የእሳቸው ልጆች፣ የ ideology ው ልጆች አድርጌ ነው የማያቸው። እና አቦይ ስብሃት እንደማይሆኑ ሆነው ተያዙ። እንደምታውቀው እንደማይሆኑ ሆነው ተያዙ እና አዲስ አበባ መጡ እና በቁጥጥር ስር ዋሉ። ትልቅ ሰው ናቸው። እድሜያቸው ትልቅ ነው። I think ያን ጊዜ 80 ውስጥ ይመስሉኛል። 80 ውስጥ ይመስሉኛል። ካርዲናል የሚባል፣ እንደው የ TPLF ጳጳስ የሚባል ሰው ካለ አቦይ ስብሃት ናቸው። ለኔ እንደዛ ናቸው። በጥቂት ቀናት ውስጥ ሰውየው ወጡ ከእስር ቤት እንደምታውቀው እና shock የሆኑ ሰዎች ብዙ ናቸው። እንዴት ይሆናል እንደዚህ? How could he do this?
ብዙ ደጋፊዎች ሁላ ተቃዋሚ ሆኑ።
ሆኑ። Automatically ተገለበጡ። Automatically ተገለበጡ። That is the man። ይኸውልህ አሁን ለምልህ ነገር አብይ አህመድ የሚባለው ሰው ይሄ ሰውዬ ነው። አይ ጳጳሱን፣ የ TPLF ን ጳጳስ ተቃዋሚ፣ እዚህ 2 ዓመት ብልጽግናን ገትሮ የያዘ፣ ለብልጽግና ቀኝ እጄን አልሰጥም ያለ፣ ልቤን አልሰጥም ያለ እና አገሪቱን ጦርነት ውስጥ ያስገባ፣ ይህ ሁሉ ሰው እንዲሞት ምክንያት የሆነ፣ ብዙ ንብረት የወደመ በዚያ ጠብ የተነሳ፣ በዚያ ጦርነት ታውቃለህ አንተ፣ በአማራ ክልል፣ በአፋር ክልል ወድሟል፣ ወድሟል። ትምህርት ቤት በል፣ ክሊኒክ በል፣ ሆስፒታል በል ወድሟል። ማለት በድሃ አቅማችን የሰራናቸው እነዚህ በቃ ወድመዋል። እና ይህንን ያደረገው ኃይል ጳጳስ አባት የሚባሉትን ሰው፣ እጁ ውስጥ የገቡትን ሰው ብዙ ሰዎች ቢያንቃቸው ነበር ደስ የሚላቸው ብዙ ሰዎች። ሰውየው ግን በተቃራኒው ጨርሶ ልታስበው በማትችለው መልኩ he let him go፣ ነፃ ለቀቃቸው ሰውየው። That is the man። የእውነት ነው፣ ከልብ ነው የሚያደርገው።
እድል አግኝቻለሁ አንድ ጊዜ ላገኛቸው ጠቅላይ ሚኒስትሩን አቦይ ስብሐት ከተለቀቁ በኋላ እና I don't know እንዴት እንደተነሳ አላውቅም። ብቻ እኔ ላንሳ እሳቸው ያንሱ አላውቅም። ለኢትዮጵያ ሕዝብ ሁሉ የተናገሩትን ነገር እንደገና ለእኔ ደግሞ ነገሩ። እንዴ እኚህ ሰውዬ እኮ 80 ምናምን ዓመታቸው ነው፣ ሽማግሌ ናቸው፣ ታማሚ ናቸው። ኩላሊት ይበሉኝ እንደዚህ ምናምን ያማቸዋል። እኚህን ሰውዬ አስረን ምንድን ነው የምናገኘው? ምንድን ነው ምናምን ሲሉ ሰምቻቸዋለሁ። ለእኔ በግል እንደዚህ ማለት ነው። እንደዚህ ሲሉ ሰምቻለሁ እና በጣም ያስደንቁኛል፣ ሰውየው ያስደንቁኛል። ይሄ አሁን የክርስቲያን መርህ ነው፣ የክርስቶስ ትምህርት ነው። አዘኑ፣ በቃ ራሩላቸው እና ጠላትህን ጠላቴ የምትለውን ሰው ዋናውን ሰው እጅህ እግዚአብሔር እጅህ ውስጥ ካስገባ ብብትህ ውስጥ ካስገባልህ በኋላ ትለቀዋለህ። በመልቀቅህ ደግሞ 10,000 ጠላት ታፈራለህ። 10,000 ጠላት ወዳጆችህን ሁሉ ታጣቸዋለህ። That was what happened። ግን the guy didn't care። ማድረግ ያለበትን ማድረጉን ብቻ ነው የሚያውቀው። በዛ አጸፋ ስለሚመጣበት ጉዳይ ደንታ አልነበረውም። That was in God's hands። እና በቃ አማኝ፣ የእውነት አማኝ፣ ይሄን ነው ልልህ የሚችለው።
በደንብ እየሰማሁ ስለሆነ ነው።
ሌላ ልነግርህ የሚችለው 18 ዓመት ምናምን ይመስለኛል ካልተሳሳትኩ። እሳቸው በኋላ በአደባባይ ሲናገሩ ሰምቻለሁ። የቤተ ክርስቲያን መሪዎችን ሰብስበው አንድ ጊዜ እዛ ምክር ቤት ኮሚሽን የተቋቋመ ጊዜ፣ እንደ ኮሚሽን ተቋቋመ አይደለም ይሄ ወደ እንትን የወሰደን፣ ይሄ council ኡን የመሰረተው እሱ የተመረጠ ጊዜ ምናምን ምናምን እና እዛ በጉባኤ ሲናገሩ ሰምቻለሁ። ፓስተር በቀለ ናቸው ፓስተሬ።
እሱ ነው እሱኛው እንትን የመጣው።
እንደዛ ሲሉ ሰምቻቸዋለሁ ልልህ ብዬ ነው። እንደዛ አሉ። ፓስተሬ እሳቸው ናቸው። እዚህ ቦታ እንደምመጣ ጠቅላይ ሚኒስትር እንደምሆን ከ20 ዓመት በፊት ለእሳቸው ነግሬያቸዋለሁ ሲሉ ሰምቻቸዋለሁ። እሳቸው
ተናግረዋል።
አዎ፣ ለህዝብ ነው የተናገሩት። ለህዝብ በእንትን በደንብ በእንትን በፊታቸው እንትን ተቀምጦ ድምፅ ማጉያ ተቀምጦ ማለት ነው።
ቤተክርስቲያን ውስጥ?
አዎ፣ እዛ ፓርላማ ነው እንጂ።
ፓርላማ።
ፓርላማ አይደል?
What I mean አይ ከ20 ዓመት በፊት ለእርስዎ ነው የነገሩት?
አሉ እሳቸው ያን ዕለት አሉ ነግረውኛል። እውነት ነው። 20 ዓመት መሆኑን በጣም እርግጠኛ አይደለሁም። ለእኔ 20 አልሞላልህ ብሎኛል። 18 ገደማ ምናምን መጥቷል። እውነት ነው፣ ነግረውኛል።
ቁጥር ስህተት ሊኖር ይችላል።
ነግረውኛል። ጠቅላይ ሚኒስትር እሆናለሁ ብለውኛል። ቢሮዬ ውስጥ ነው፣ ቀጠና 2፣ ቀጠና 2 ቢሮዬ ውስጥ ቁጭ ብለን እንደዚህ እሳቸው እንግዳ ወንበር ላይ ቁጭ ብለው እኔ ደግሞ እዛ ወንበር አለችኝ። እውነቴን እኮ ነው የምልህ፣ ከልቤ ነው የምልህ።
መኑ በዛ ሰዓት እርስዎ?
ቆይ ልነግርህ አይደለም እንዴ? ምን አሉኝ? ምን አሉኝ አልኩኝ ደንግጬ። ምን አሉኝ? የሚቀጥለው ጠቅላይ ሚኒስትር እኔ ነኝ አሉኝ። እንደዚህ ያምን እንደዚህ ያስባሉ አልኳቸው። እንደዚህ ያስባሉ ስላቸው ማሰብ አይደለም አውቃለሁ አሉኝ። ለእኔ እዛ ቦታ ብዙ ወጣቶች ጋር ተነጋግሬ ያውቃል። ሰውየውም ወጣት ነበሩ ያኔ። በ42 ነው ወደ እንትን የመጡት። 20ውን ብትቀንስ he was 22 ማለት ነው። 23፣ 24 እዛ ገደማ ነበሩ ማለት ነው። He was young። እኔ ደግሞ በዛ እድሜ ያሉ ብዙ ወጣቶችን አገኛለሁ ቸርቼ ውስጥ፣ የራሴ church ወጣቶችም ከሌላ church የሆኑ ወጣቶችም they come consult ይነግሩኛል። ራእይ አለኝ ይሉኛል። That's what they tell me። ራእይ አለኝ። ምንድን ነው ራእይ ይላሉ። እንደዚህ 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 ይሉኛል እና ሰማቸዋለሁ። አንዳንዱ የሚነግሩኝ ነገር በጣም ደስ ይለኛል። የኔንም ልብ ያሞቀ ምነው ወጣት በሆንኩ ምናምን ያስብለኛል። አብዛኛው ግን እንትን ያደርገኛል።
Ambition ይመስላል።
አብዛኛው፣ አዎ፣ አብዛኛው እንትን የቀን ቅዠት በለው፣ የቀን ህልምም አልለውም፣ የቀን ቅዠት ይሆንብኛል። ወደ እንትን የላኳቸው ሰዎች አሉ። ወደ psychiatrist በጣም እንትን ብሎ ብዬ የማውቃቸው psychiatrist ኦች አሉ። ክርስቲያን የአእምሮ ሐኪሞች አሉ። እንደዚህ recommend ያደረኳቸው ልጆች አሉ። ይሄ ሰውዬ፣ ይሄ ወጣት አሁን እኔ ጋር ያለው could he be one of those የሚል ጥያቄ ተፈጥሮብኛል በጊዜው።
ብዙ ሰው ነው እንደዚህ የሚለኝ መጥቶ ራእይ አለኝ ራእይ አለኝ የሚለኝ ብዙ ሰው ነው። ይሄ እዚህኛው ራእይ ብቻ አይደለም። I'm the next prime minister ነው የሚለው። እና እንትን ብያለሁ በውስጤ፣ this guy, he is one of those ብያለሁ። Honestly ነው የምነግርህ
Psychiatrist ጋር መሄድ ነበረበት።
ብያለሁ በውስጤ፣ ይሄም ልጅ እንደዚያ ነው ማለት ነው ብያለሁ። ምን እንደሚሰሩ አላውቅም፣ ስራቸውን አላውቅም። መንግስት ጋር ይስሩ ምን ይስሩ ምንም ምንም አላውቅም። ግን አይ አንተም ከነዛ እንደ አንዱ ነህ ማለት ነው ምናምን በውስጤ ብያለሁ። ምርጫ የተደረገ ጊዜ አብይ አህመድ ተመረጠ ምናምን ሲባል እኔ ንስሐ ገብቻለሁ። የእውነት ነው የምልህ፣ የእውነት። እግዚአብሔር ሆይ አንተ እውነተኛ አምላክ ነህ። አንተ ነበርክ የተናገርከው ማለት ነው። እውነት ነበር ማለት ነው። እኔ ነኝ አማኝ አይደለሁት። This guy is much better than me። ድምፅህን ሰምቶ ያመነ ሰው ነው በዚያ እድሜው እና ለነዚህ ያህል ዓመታት ሁሉ ይህን እምነቱን ጠብቆ የኖረ ነው እና ያመነውን ጨበጠው ጨበጠው።
መቼም ከ18 ዓመት በፊት እንደዚህ አይነት encounter ካላችሁ ከዛ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ ያው ቤተክርስቲያን በተለይ አጋጣሚ ይገናኛሉ ከእርሶ ጋር ብዬ አስባለሁ። ስለዚህ
ኦ ከቤተ ክርስቲያን መሪዎች ጋር ሁሉ ይገናኛሉ።
ስለዚህ እየሄዱበት ያለውን step ያዩ ነበረ እያደጉ። ስለዚህ መንገድ ላይ ይሄ ሰውዬ እንዳለው እየሄደ ነው የሚል እንትን አልመጣበት።
ከጠበቅኩት በላይ እንዳለው እየሄደ ነው። ከጠበቅኩት በላይ ምን ደግሞ እንደሱ ነው። በደንብ fair ሆነን open minded ሆነን
የዚህኛውን ጊዜ አይደለም ሎት ያኔ prime minister ሆነው ከመሾማቸው በፊት እና በተናገሩት ቢሮዎት መጥተው በተናገሩት መሀል ባለው አመታት ውስጥ ክቡር ጠቅላይ ሚኒስትሩ እየሰሩ ያሉ እየሄዱበት ያለው መንገድ ነበረ፣ journey ዎች ነበሩ።
አላውቃቸውም፣ ዝርዝሮቹን አላውቃቸውም፣ ዝርዝሮቹን አላውቃቸውም። በኋላ የምንድን ነው ሚኒስትር እንደሆኑ አውቄያለሁ። ምንድን ነው የሚባለው? ሳይንስና ቴክኖሎጂ ምናምን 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 ሚኒስትር ምናምን እሱን እሱን ሰምቻለሁ። እሱን እሱን ሰምቻለሁ። በጣም ብዙ ብዙ information የለኝም። አልፎ አልፎ ነው፣ በ church ነው የምንገናኘው። እንደዚህ እንደዚህ ከሆኑ በኋላ ግን ከሆኑ በኋላ እስከ አሁን ድረስ፣ እስከ ትናንትናው ቀን ድረስ እየሆኑ ያሉት ነገሮች፣ ሰውየው እያደረጓቸው ያሉ ነገሮች እንዳስደነቁኝ አሉ። ከጠበቅኩት በላይ፣ በጣም በላይ ነው። በጣም በላይ ነው። ደግሞ ማንም ሰው open minded ሆኖ bias ኡን ከውስጡ አስወግዶ ካየ እየሆኑ ባለፉት 6 ዓመታት፣ አሁን 6 ዓመታት አለቁ አይደለም? እሳቸው ወደ እንትን ከመጡ 6 ዓመታት፣ አሁን ሰባተኛውን መጋቢት ላይ ነው እንግዲህ፣ መጋቢት 24 ነው ቃለ መሐላ የፈጸሙት። ከመጋቢት ወዲህ እንግዲህ ሚያዝያ፣ ግንቦት ገና 2 ወር ምናምን አልሞላም። አስደናቂ ነገር ነው። እኔ እኮ ትንሽ ልጅ አይደለሁም። እኔ በጃንሆይ ዘመን ነበርኩ። ጃንሆይ በሳቸው ዘመን ነው የተወለድኩት ምናምን። ጠላት እንደወጣ ነው፣ ጣሊያን እንደወጣ ነው የተወለድኩት በ1934። ጃንሆይን አውቃለሁ፣ መንግስታቸውን አውቃለሁ። Critically አይደለም የማውቀው፣ አገር በደንብ እየመሩ ናቸው ወይ ምናምን ምናምን ልልህ አልችልም። ልጅ ስለነበርኩ እውቀት ስላልነበረኝ ምናምን። ግን በኋላ የተማሪዎች አመፅ ተነስቶ ምናምን ምናምን ተብሎ ደርግ ሲመጣ ምናምን ጀምሮ አውቃለሁ። ስራ እየሰራሁ ነኝ። ደርግን አውቃለሁ፣ ኮሎኔል መንግስቱን አውቃለሁ፣ መንግስታቸውን አውቃለሁ። በመጠኑ በእኔ ደረጃ ሊታወቀውን የሚችለውን ያህል አውቃለሁ። የኢህአዴግንም መንግስት አውቃለሁ ምናምን። እንደዚህ አይቼ አላውቅም። ይሄ ዝም ብዬ የማውቀውን ሰው ላሞካሽልህ ብዬ አይደለም። ቁጠራቸው የሆኑትን ነገሮች፣ the last 6 years የሆኑትን ነገሮች በሙሉ ቁጠራቸው። አለመደነቅ እኔ አልቻልኩም። አለመደነቅ ትናንትና ነው ምናምን፣ ትናንትና ትናንትና ወዲያ ምናምን ሶስት ትልልቅ ነገሮች የሆኑ በቴሌቪዥን መስኮት ያየኋቸው ማለት ነው። ትልልቅ ትልልቅ ነገሮች እና ሰው ለዚህ ሁሉ እንዴት ጊዜ ያገኛል? እንደዚህ ብለው ሲጠይቁት አንድ ሰውዬ ሰምቻለሁ። ከትግራይ የመጡ ይሁኑ ከአማራ ክልል የመጡ ይሁኑ አላውቅም። በዛን ሰሞን ለመሆኑ ተኝተው ያድራሉ ይሁን ስንት ሰዓት ይተኛሉ ምናምን ብለው ሲጠይቋቸው ሰምቻለሁ። እኔም በግሌ እንደሱ ጠይቄ ያውቃለሁ። ይሄ ሰውዬ መቼ ነው የሚተኛው?
መቼ ነው? When does he rest? When does he relax? When does he sleep? One agenda after another, after another, after another ሲዥጎደጎድ ሳየው ይሄ ሰውዬ መቼ ነው የሚያርፈው ብዬ አውቃለሁ። ስለዚህ ከጠበቅኩት በላይ
ከጠበቁት በላይ እየሰሩ ነው።
እየሰራ ነው። አዎ።
አገሪቱ በጣም አሁን ያለችበት ሁኔታ አለ፣ ልማቱ አለ፣ ፈጣን እድገቱ አለ፣ መነቃቃቱ አለ።
ነውጡ ደግሞ አለ።
ከዚህ በተጨማሪ ከአዲስ አበባ ሲወጣ የትም አሁን አማራ ክልል የትግራይ ነበር፣ አማራ ክልል፣ ኦሮሚያ ብዙ ቦታ እንደዚያ ችግሮች አሉ።
በጎኑ ደግሞ ነውጡ አለ።
ታጣቂዎች ነፍጥ ያነሱ አሉ። እነኚህ ፈተናዎች አሉ። ጠቅላይ ሚኒስትር እርስዎ እነኚህ ፈተናዎች overcome አድርገው አገሪቱን ሰላም አድርገው ሁሌ እንደሚሉን እሳቸው በጣም prosperous የሆነች ያደገች ሀገር የመስራት እድል አላቸው ብለው ያምናሉ?
አምናለሁ። አምናለሁ። ይገርምሃል አይደል? ይህን ሰውዬ ደህና ጤና አይደለም ልትለኝ ትችላለህ። ብትለኝም I don't mind፣ በእውነት ግን አምናለሁ። ተመልከት፣ በአሜሪካ ታሪክ፣ በ United States of America ታሪክ አብርሃም ሊንከንን የሚያክል ፕሬዚዳንት የለም። እኔ አሁን ኬኔዲን አውቃለሁ። ኬኔዲ የተመረጠለት እኔ አውቃለሁ። የሆነች የተማሪዎች ንቅናቄ ምናምን ውስጥ ነበርኩ እና እኔ መልእክት አስተላልፌያለሁ ለአሜሪካ መንግስት፣ እንኳን ተመረጡ፣ እንኳን ወደዚህ እንትን መጡ ብዬ። የደረሳቸው ይመስለኛል፣ የደረሳቸው ይመስለኛል። ይሄ ማለት በ55 ይሁን በ54 ይሁን ምናምን አላስታውስም። ጆን ኤፍ ኬኔዲ የተመረጡ ጊዜ በጣም ወጣት የነበሩት ፕሬዚዳንት ናቸው ተብለዋል። I think ብቸኛው ካቶሊክም ነበሩ ይመስለኛል ያን ጊዜ ከካቶሊክ እምነት የመጡ። ግን አብርሃም ሊንከንን የሚያህል ፕሬዚዳንት አሜሪካ አልነበራትም። Historians የሚሉት ነው። Historians፣ ትልልቅ historians የሚሉት ነው። አብርሃም ሊንከን 1861 ይመስለኛል ወደ ስልጣን የመጣው። አብርሃም ሊንከን fascinating የሆነ የህይወት ታሪክ ያለው ሰው ነው። 1861 ነው የመጣው። American Civil War ደግሞ የፈነዳው 1861 ነው። Civil War፣ የ Civil War ኡ መሪ አብርሃም ሊንከን ነው። የአሜሪካን Civil War ማለት ከ650 ወይ 600 ምናምን እስከ 750 ሺህ ሰው አልቆበታል የሚባለው Civil War ነው። Horrible የነበረ Civil War ነው። በዚያ አራቱንም ዓመት ያ Civil War ሲካሄድ አብርሃም ሊንከን was in በስልጣን ላይ ነበሩ። በስልጣን ላይ ነበረ። ጦርን መርቷል። ከስሩ ካሉት ሰዎች ጋር ሁሉ ሆኖ ሁለተኛ ጊዜ ተመርጧል። 1861 ላይ ነው፣ 65፣ 1865 ላይ ለሁለተኛ ምርጫ ቀርቦ ሁለተኛም ተመርጧል። ይህንን ጦርነት መርቶ Union ኑን፣ United States of America የሚባለውን disintegrate ከማድረግ አድኖ እነኛ ምን ነበር የሚባሉት ሌሎቹ ተቃዋሚዎቹ? ቃል አለ፣ አንድ ቃል፣ ሽማግሌ ነገር ይሄ ነው። ሌላ አለ፣ ከዚህኛው እንትን ጋራ የሚቀናቀን አለ። አሸንፎ 1865 ላይ second term ተመርጧል። አብርሃም ሊንከን he was very popular። ያንን ጦርነት መርቶ፣ Civil War መርቶ፣ United States of America የሚባለውን አገር አድኖ፣ disintegrate ከማድረግ፣ ከመፍረስ፣ ከመበታተን አድኖ፣ Confederate ነው የሚባሉት እነኛኞቹ፣ Confederacy ነው የነዛ የሚባለው። Confederacy ውን አሸንፎ ተመረጠ። ግን he did not stay in power፣ ገደሉት። I think ይሄ ምርጫ በተካሄደ በሳምንቱ ይሁን ምናምን እንደዚህ አንድ እብድ ሰው፣ እብድ ነው የምለው፣ ፖለቲከኛ አይደለም፣ ለፖለቲካ ብሎ አይደለም፣ ለምንም አይደለም፣ ለምንም for fun, for fun ገደሉት አብርሃም ሊንከን። እና እንደዚህ ነው። ይሁን አብርሃም ሊንከን was a believer, he was a Christian። ንግግሮቹን ብታነብ የመጽሐፍ ቅዱስ ጥቅሶች ታገኛለህ በንግግር ውስጥ፣ ልክ እንደ ጠቅላይ ሚኒስትር አብይ አህመድ የመጽሐፍ ቅዱስ ጥቅሶች Gettysburg Address የሚባል አለው ንግግር። ጌቲስበርግ የሚባል ቦታ ላይ የሱ ሰራዊትና የ Confederacy ው ሰራዊት ገጥመው የሱ ሰራዊት ተመቷል፣ በኃይል ተመቷል። እነዛ እንዳሸነፉ መስሏል። እና እነዛ ብዙዎች በወደቁበት ቦታ ላይ ንግግር አድርጓል። በጣም አጭር ንግግር፣ በጂኦሜትሪ ነው ንግግሩን የጻፈው ይባልለታል። Geometrician አይደለም ሊንከን፣ በጣም simple ሰው ነው። ምሁርም as such አይደለም በእውነት። ግን ያደረገው ንግግር እስከ ዛሬ ድረስ ይጠናል። The Gettysburg Address ነው የሚባለው። The Gettysburg Address በ Christian principle የሚያምን ሰው እንደሆነ እዛ ላይ ታያለህ። ጥቅስ ጠቅሷል፣ ጥቅስ ጠቅሷል። እና እስከ ዛሬ ይኸውልህ ከዛ ህዝቡ እሱን ከሰቀለበት ከፍታ እስከ ዛሬ ያልወረደ፣ አሁን እኮ ምን ያህል መቶ ምናምን ዓመት እኮ ነው አይደለም? 1865 አሁን 2000 ምናምን አይደለም? መቶ ምናምን ዓመት፣ መቶ ምናምን የኖረ ነው። እና በጦርነት ውስጥ ነው የኖረው። ተዋግቷል፣ ተዋግቷል። He's a believer. In fact አንዱን ሰውዬ ጦሩን እንዲመራ ጠይቆት፣ ጦሩን እንዲመራ ጠየቀ። አንድ በጣም የታወቀ popular የሆነ ጄኔራል ነበር እና ወዲያው እንደተመረጠ ነው አንተ ተቀበለኝ ይሄንን ኃላፊነት፣ ጦሩን አንተ ምራ ብሎ ጠየቀ። ልጸልይ አለው ሰውየው። ልጸልይ፣ ስሙን ባስታውስ እነግርሃለሁ። ልጸልይ ብሎ ጊዜ ወስዶ ጸልዮ፣ አይ የኔ እናት የኔ ዘመዶች ምናምን ሁሉ በዛኛው በኩል ስለሆነ ያሉት፣ በኮንፌዴራሲው በኩል ስለሆነ ያሉት ከነሱ ጋር መዋጋት አልፈልግም፣ sorry፣ አልቀበልም ይሄን position አለው። መከላከያ ሚኒስትር ሊያደርገው እኮ ጠይቆት ነው። እና እንደዚህ ነበረ። ክርስቲያን ስለሆነ አንድ ሰው አማኝ ስለሆነ መጽሐፍ ቅዱስ ስለሚጠቅስ ስራ አይሰራም ማለት አይደለም። አገርን ከጥፋት አያተርፍም ማለት አይደለም። ሊንከን ነው United States of America የሚባለውን አገር ያዳነው። ያን ጊዜ ጥቂት states ነበሩ፣ ጥቂት፣ እንዳሁኑ አሁን ስንት ናቸው? 50 ምናምን ናቸው። 50፣ 54። ያኔ እንደዚህ አልነበረም። ከነበሩትም ውስጥ ጥቂቶቹ አንፈልግም ብለው ከዩኒየኑ ወጥተው ወደዛኛው ሄደው ነበር። ሰውየው ግን በቃ እንደዚህ ነበረና ጦርነቱን አዋግቶ አሸንፎ የተባበሩት የአሜሪካ መንግስታት የሚባሉትን ይኸው ዛሬ ለሁላችንም እንደ እንትን የምናያቸውን፣ እንደ ሞዴል የምናያቸውን 50 ምናምን states የያዘውን ያተረፈልን ሰው ነው አብርሃም ሊንከን። እና ተዋግቷል። Civil War ነበረ፣ እርስ በርስ ነበረ ጦርነቱ። እና ወዶ አይደለም፣ ጦረኛ ሆኖ አይደለም፣ ግን it was his duty, it was his duty።
እና አልፈን እኛም
አምናለሁ፣ እንደሱ አምናለሁ። ይሄ ሰውዬ እግዚአብሔር እንዳመጣው ምንም ጥያቄ የለኝም። ምንም ጥያቄ ከመሆኑ አስራ ምናምን ዓመት ቀድሞ ነው የነገረኝ። ለራሴ ለነዚህ ትንንሽ ጆሮቼ ነው የተናገረው። አላመንኩም፣ በወቅቱ አላመንኩም። እንዳበደ ሁሉ መስሎኝ ነበረ በወቅቱ። በተመረጠ ጊዜ ግን ንስሐ ገብቻለሁ። I am sorry, Father, I am sorry። የማላውቀውን ነገር ነው የተናገርኩት። ይሄ ሰው አንተ እንዳመጣኸው አሁን በቃ አውቃለሁ፣ አምናለሁ። ከሱ ጋር ሁን፣ እርዳው፣ ድል ስጠው፣ እንደዚህ ብዬ ጸልይለታለሁ። እና በጣም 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 እድለኛ ነኝ ኖሬ ይሄንን ለማየት በመብቃቴ እልሃለሁ።
እግዚአብሔር ይመስገን።
አሜን።
እንግዲህ ተስፋ ነው። ቀደምት አባቶች እንዲህ ካሉ እኛ መስማት
ብታምኑ ብታምኑ ጥሩ ነው። ብታምኑ ጥሩ ነው። የሚያምን ብፁዕ ነው ይላል መጽሐፉ።
እሱን እናያለን። እንደው ባልተለመደ ሁኔታ ወንጌላውያን መሪዎችን አግኝተው እንዲህ ስለ ሀገር ጉዳይ፣ ስለ ሀገር መሪ ሳይታፈር አንወያይም እኮ፣ ወደ table አናመጣም፣ እንፈራለን። አሁን ራሱ ሌሎች እንደ ልባቸው ያወራሉ። ጠቅላይ ሚኒስትሩን ሩቅ የሆኑም ሰዎች የማያውቁም በሚዲያም ሲፈልጉ ትችታቸውንም ሙገሳቸውንም ምናምን፣ እኛም appreciation ኣችንን መናገር እንፈራለን፣ ትችታችንም officially መናገር እንፈራለን። እና እስከ ዛሬ ከሰራሁት እንትን እንደዚህ በደንብ ስለ ሀገራዊ ጉዳይ፣ ስለ ክቡር ጠቅላይ ሚኒስትሩ፣ እኔም አሁን በህይወት ያለሁባት አሁን የምኖርባትን ሀገር የሚመሩ ናቸው እና ሚዲያ ላይ እንደሚሰራ ሰው ይመለከተኛል።
በጣም ይመለከታል።
ግን የእኛ እንትን ተገድቧል። ግን ዛሬ በደንብ አውርቻለሁ፣ ደስተኛ ነኝ።
እግዚአብሔር ይመስገን።
ይህን ቃለ ምልልስ
ለእኔም እንዲህ እድል ስለሰጠኸኝ በጣም ደስተኛ ነኝ። እግዚአብሔር ይባርክህ፣ ሚዲያህን ያስፋልህ፣ ውረስ፣ ምድሪቱን ውረስ። በዚህ በሚዲያ ደግሞ አንተ።
አሜን። ጋሽ ወርቄ በጣም ነው የምወድህ። እኔ ጥያቄዎቼን ጨርሻለሁ። አንተ ግን ቀረ የምትለውን መናገር
አይ ምንም አልቀረም፣ ምንም አልቀረም። በደንብ እኮ የጠባሁት እንገር ሳይቀር ነው እኮ ያስለፈለፍከኝ።
በጣም።
በጣም ነው አመሰግነው። ይሄ በጣም በተደጋጋሚ እድል ያገኘሁት ነው፣ ግን ለዚህ ዘመን ትውልድ የእናንተ አመለካከት፣ አስተሳሰብ፣ ህይወት archive መሆን አለበት ብዬ ስለማምን በብዙ ዘርፍ ሁለት ዘርፎችን ነው ዛሬ ያወራሁትና ሌሎች ሚዲያዎች ላይም እንደምታደርግ አውቃለሁ። ገብቼ የማያለው በዛ ደስተኛ ነኝ እና እኔንም ሌላ ጊዜ እድል እንደምሰጠኝ ቃል ግባልኝ።
እድል ምን ችግር፣ እድሜውን ይስጠኝ እንጂ ጌታ እድሜውን ጤናውን ይስጠኝ እንጂ እዚሁ አለን አብረን። ከዛሬ ቀጥሎ ደግሞ የሚኖሩ development አንስተን በአገር ደረጃም የሚሆኑ በቤተ ክርስቲያን ደረጃ የሚሆኑትን አንስተን ደግሞ በሽማግሌ ከአሁኑ ይልቅ በሚንተባተብ አንደበት፣ ከአሁኑ ይልቅ ስብርብር በሚል memory በሚሰራ ሰው አንደበት አንስተን እናወራለን። ምን አለ፣ ቃል ገባልሃለሁ።
በጣም ነው የማመሰግነው።
Bless you, bless you።
አሜን። ውድ የምኩራብ ሾው ተከታታዮቼ፣ ከተወደደው ከጋሽ በቀለ ወልደ ኪዳን ወይም ከፓስተር በቀለ ወልደ ኪዳን ጋር ይህን የመሰለ ቆይታ አድርጌያለሁ። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ምኩራብ ሾውን ለብዙዎች እንዲደርስ subscribe ያድርጉ፣ share ያድርጉ፣ ያጋሩ፣ በምትችሉት ሁሉ ደግሞ ደግፉ። ሻሎም።